السلام عليكم ورحمة الله وبركاته። ሰላም ናችሁ ውድና የተከበራችሁ ውድ ወገኖቼ፣ እኔ ሰላም ነኝ ያለሁኝ الحمد لله رب العالمين። አላሁ سبحانه وتعالى እዝነትና ረሕመት በሁላችን ላይ ይሁን እያልኩ ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ። ይህንን ቪዲዮ ኢንሻአላህ ፌስቡክ ተጠቃሚ መሆናችሁ ቴሌግራም፣ ማንኛውንም ነገር ኢንሻአላህ ለወንድማችን share እንድታደርጉለት በአክብሮት እጠይቃለሁ። ለወንድማችን ሳሚ በተደጋጋሚ ላይ በሳዳት ከማል ላይ ቪዲዮዎች እየሰራ እናየዋለን። ስለዚህ ደግሞ ያው ራሱ እንደሚናገረው አሽቃባጭ አይደለሁም፣ እኔ ምንም ነገር አይደለሁም እያለ ራሱን ከፍ አድርጎ እንደ ዑለማ ሳዳት ከማልን ደግሞ እንዳላዋቂ አድርጎ የሚናገርበት ነገር ስላለ፣ ስለዚህ ደግሞ ብዙዎቻችሁ ምን አገባህ አንተ ልትሉ ትችላላችሁ። ምክንያቱም ሁላችሁም መልሱልኝ ስላለ ለሱ ኢንሻአላህ መልስ እንሰጠዋለን። ስለዛ ደግሞ እኛም ኢንሻአላህ መልስ እንጠይቀዋለን። እሱ ስለጠየቀ እኛም መልስ እንጠይቀዋለን ማለት ነው። ግን በመጀመሪያ ላይ ኢንሻአላህ ሁላችሁም share አድርጉለት ለወንድማችን እንዲደርሰው። ያለፈው ነገር አልፏን። ከዚህ በኋላ ግን ከዑለማዎች ጋር ወይም ከኡስታዞች ጋር ያለውን ነገር ቢያቆም የተሻለ ይመስለኛል። ምክንያቱም የልጅዮ እሱ የሚገድፈው ኡስታዝ ከሆነ በዛ ላይ ተቃዋሚ ሆኖ ይነሳል። እሱ የማይገድፈው ኡስታዝ ከሆነ ግን ይቃወማል። ለዚህም አንድ ሰው መቼም ተውሂድን የሚጠላ ሰው በልቡም ሆነ በአፉ ላይ ይለይበታል። ከዚህ በፊት በአንድ ኡስታዝ ላይ፣ ስሙን መጥራትም አልፈልግም፣ በሱ ላይ ተነስቶ አበራ ሲከለክል ነበረ ማለት ነው። እውነት ሳዳት ከማል ከተናገረውና ያን ኡስታዝ ከተናገረው እያንዳንዱ ብናቀርበው በጣም ከቁርአንና ከሀዲስ ጋር ራሱ ምንም ነገር የማይገናኝ ነው ማለት ነው። ስለዚህ ወንድማችን በመጀመሪያ ላይ ያው የተውሂድ ጥላቻ እንዳለብህ የምናውቀው ነገር የለንም። ሳዳት ከማል ግን ባደረገው ላይ ምንም የተሳሳተው ነገር የለም። ሁላችንም የምንገድፈው ነገር ነው። ስለዚህ እንደ ሰው እንዳንድ እህት መክሯታን። ያንንም ነገር ደግሞ ምክንያቱም ወይም ከሱም ወይም ከሷ ስህተት አለ ብዬ እነሱን ሳይሆን መናገር የምፈልገው ስለ አንተ ስህተት ብቻ ነው መናገር የምፈልገው። በመጀመሪያ ላይ እስኪ መላእክትህን እናዳምጠው።
እወድሃለሁ። አንተ ስትደውልልኝ ስሜቴን ብታዩ፣ በቪዲዮ ቢሆንና ስሜቴን ብታዩ ደስ ይለኝ ነበር። በጣም ከፍ ዝቅ ብዬ ነው ያናገሩ።
እንደምትሉትም ማሽቃበጥም ይሄ ፍቅር case ምናምንም አይደለም። እየነገርኳችሁ ነው። አንተዋወቅም። አንድ ግቢ እንደሆነ አውቃለሁ እንጂ አንተዋወቅም።
ጠይብ፣ አላውቃትም ማሽቃበጥ አይደለም ብልሃን። እንደዛ ካልሆነ ወንድማችን በመጀመሪያ ላይ የምጠይቅ ጥያቄ ታዳ ማን ጠራህ? ወይም commentator ኦች ይህንን ነገር አንተ መልስ ስጥ ብለው ወይም እንደ ዑለማ ማንኛውም ሰው አልፈታዋ የጠየቀህ ሰው የለም። በዚህ ላይ አንተ ገብተህ መፈትፈት ምን አስፈለገ? ገብቶሃል? አንተ ደግሞ ከሳዳት ከማል የተሻለ እውቀት ካለህ እሷን እህታችንን 40 ደቂቃ ወይም ከ40 ደቂቃ በላይ እስከ አንድ ሰዓት ድረስ ባለው እሷን በአንደበቷ ላይ ተናግራለች። ስለዚህ አንተ እውቀት ካለህና ከሳዳት ከማል የተሻልክ ከሆንክ አንተ ለሳዳት ከማል 40 ደቂቃ ቀርቶ 4 ሰከንድ ደውለህ ሳዳት በይች በእህታችን ላይ ያደረግከው ነገር አስፈላጊ ነገር አይደለም እና ወንድማችን እዚህ ነገር ላይ ተመለስ ብለህ ከቁርአንና ከሀዲስ ላይ ወይም መረጃ ሰጥተኸው ከዛ ነገር አልመለስም ብሎህ ነው ወይ አንተ ሳዳት ከማልን በአደባባይ ላይ እንደ ልብስ እያጠብክ እያሰጣኸው ያለው ማለት ነው? ይህንን ጥያቄ አንተም እንድትመልስልኝ ወንድሜ ማለት ነው።
አላህ ሻሂዴ ነው። የዩቲዩብ ሚዲያ ቻናሎችም ሊሆን ይችላል፣ whatever፣ በእኔም ላይ ምላሽ የሰጣችሁ አካላት ልትሆኑ ትችላላችሁ። የእኔም ቪዲዮ pick አድርጋችሁ እንደዚህ እንደዚህ ያለ ወጠጤ ጩልሌ ምናምን ብላችሁ የተሳደባችሁም ልትሆኑ ትችላላችሁ። Whatever።
ከዚህ ጋር በመጀመሪያ ላይ ወንድማችን በመጀመሪያ ስድብ ጥሩ አይደለም። ምክንያቱም ግን ደግሞ የተሰደብክበት በስራ ሊሆን ይችላል። ምክንያቱም አንድ ሰውዬ አንተ እርግጥ ይቺ እህታችን እኔ በአደባባይ ላይ ወይም መሰደብ አለባት ወይም ሌላ ነገር ማለት አይደለም። እኔ ስለ እህታችንና ስለ ሳዳት አይደለም መናገር የምፈልገው። አንተ ግን በዚህ ጋር አንተ ምን መስራት አስፈለገ? በሳዳት ከማል ላይ አንተ ቪዲዮ መስራት ምን አስፈለገ? አንተ ዑለማ ከሆንክ፣ አንተ አዋቂ ከሆንክ፣ ራስን ከፍ አድርገህ የምታይ ከሆነ አንተ የምትለውን በሳዳት ከማል ላይ በተገበርከው ማለት ነው። ገብቶሃል ወንድሜ? ምሳሌ ብዙዎቹ ሰዎች ቃለ ረሱል ቃለ አላህ ስላለ ብዙ ሰው እንደ ዑለማ ማንኛውንም ሰው ላ እንደዛ አትሰቡ ማለት ነው። ዋናው ነገር የሰው ልጅ ማንኛውንም ነገር በመጀመሪያ ላይ መረዳት ነው። ገብቷቸዋል። አንድ ሰው አረብኛ እንደዚህ እንትን ብሎ ወይም የሆነ ነገር ስለተናገረ ያንን ሰው እንደ ዑለማ አድርጋችሁ ወይም እንደ አዋቂ አድርጋችሁ አትዩ። ማንኛችሁም ማህበረሰብ ብትሆኑ ማለት ነው። አላህ ሱብሓነሁ ወተዓላ ታውቃላችሁ፣ ግን ታጠፋላችሁ፣ አተገብሩትም የሚለውም ለዛ ነው ማለት ነው። ስለዚህ ወንድማችን አንተ በሳዳት ከማል ላይ የምትሰራበት ቪዲዮ በጭራሽ የለህም ማለት ነው። አንተ የሳዳት ከማል ጥላቻ እንዳለብህ በአደባባይ ላይ ራሱ ሳዳት ከማልን አልወደውም ብለህ ራስህን ወክለህ ራስህ መናገር ትችላለህ ማለት ነው። ግን ያ ካልሆነ በሰው ላይ ገብተህ ሳዳት ከማልን የምትወቅስበት ምክንያት አይኖርህም። ምክንያቱም ማንኛውም ማህበረሰብ አልጠራህምና ማለት ነው። ስለዚህ አንተ ጥላቻ ካለ ሳዳት ከማልን አልወደውም ወይም ደግሞ ሳዳት ከማል የሚያስተምረው ትምህርት ለእኔ አይመቸኝም ብለህ አለመስማትም አለማዳመጥም ትችላለህ ማለት ነው። ግን በሳዳት ከማል ላይ ቪዲዮ መስራት አትችልም። ምክንያቱም አንተ የሳዳት ከማልን ያክል ያደረግከው ነገር የለህም በፍጹም ማለት ነው። ገብቶሃል? ምንም ነገር ማንኛውም ሰው ወደ ተውሂድ የጠራኸው ሰው የለህም። ወይም እህታችንን ከአንድ ግቢ አብረሃት እየኖርክ ተይ እህታችን ይሄ ነገር ለሙስሊሞች ተገቢ አይደለም፣ ኒቃብ ልበሽ፣ ጅልባብ ልበሽ ብለህ አልመከርካትም ማለት ነው። ገብቶሃል ወንድሜ? እንደውም ራሱ እሷ እንደተናገረችው ከሆነ ፊልም ድረስ እንደምትሰራ ነው የተናገረችው። ያንን ነገር አይሆንም ብለህ አላገድካትም ወይም አልመከርካትም። መክራትም ከሆነ ይህንን ነገር እንድትመልስልን እንፈልጋለን። ዋናው ነገር ደግሞ አንተ አንድ ሰው ስትሳደብ ወይም ያንን ነገር ስትወቅስ ከሱ በተሻለ ያንን ነገር እየሰራህ መገኘት አለብህ። ገብቶሃል? አንተ ሳዳት ከማል እህታችን ሀያት ናስርን ለምን በአደባባይ ላይ ተናገረ እያልክ ነው የምትናገረው። አንተ ሳዳት ከማልን እኮ ወይም ከቤቱ ገብተህ አይደለም ወይም በሩን አንኳኩተህ አይደለም እየተናገርክ ያለኸው። ገብቶሃል? በ social media ላይ ነው አውጥተህ እየተናገርክ ያለኸው። ገብቶሃል? ስለዚህ አንተ ሳዳት ከማል ጋር ጥላቻ ካለህ የእሱን አውዶ አለማዳመጥም ትችላለህ፣ የእሱን ትምህርትም አለመስማትም ትችላለህ። ማንኛውም የሚከለክልህ ነገር የለም። ስለዚህ ግን በእሱ ላይ ግን ቪዲዮ መስራት አትችልም። ገብቶሃል? ምክንያቱም እህታችን ያለችበት መጥፎ ነገር ነው። ስለዚህ እኛም እንደ አንዳንድ ሰው በቻልነው ያክል ያንን ነገር የቻለ ሰው ያስተምራን፣ ያልቻለ ሰው ደግሞ ያው ኡስታዞችን ሁላችንም ተማሪዎች እንደመሆናችን ዘንድ የቻልነውን ያክል እናስተምራለን። ካልቻልን ደግሞ አርፈን ዝም እንላለን እንጂ በኡስታዞች ላይ ረድ መስጠት ወይም በእነሱ ላይ ገብተን እኛ ያልሰራነውን ነገር አንድ ሰው ምሳሌ ስለ ዝሙት ማስተማር ካለበት ያን ራሱ በመጀመሪያ ላይ ከዝሙት መራቅ አለበት። ገብቶሃል? አንተ ደግሞ ሳዳት ከማልን በአደባባይ ላይ እህታችንን ለምን ተናገረ ብለህ ስትል አንተም ሳዳት ከማልን በአደባባይ ላይ ሳይሆን መናገር ያለብህ ወንድሜ፣ በአደባባይ ላይ ሳይሆን መናገር ያለብህ ስልክ ደውለህ ሳዳት ከማል ያደረግከው ነገር በዚህ ላይ ይሄ ነገር በእስልምና ላይ አስፈላጊ አይደለም፣ ከቁርአንና ከሐዲስ ላይ አውጥተህ መናገር አለብህ። ያንን ነገር ደግሞ አልሰማም ካለህ አንተም ልክ እሱ እንዳደረገው ደግሞ አይ ሳዳት እኮ እንደዚህ ብየው ነበረ፣ ይህንን ነገር ግን እሱ አልተገበረውም ብለህ መናገር ነበረብህ ማለት ነው። ይሄ አንደኛ መልስ ነው። ያው ቪዲዮ እንዳይረዝምባችሁ ያው ከፈለጋችሁ በእሱ ቻናል ላይ ገብታችሁ ማዳመጥ ትችላላችሁ። ግን እለፍ አድርጌ ዋና ዋና ነጥቡን ነው ኢንሻአላህ እኔ መስማት የምፈልገው።
በጣም የገረመኝና እሷም ያነሳችለት ጥያቄ አለ።
አንድ ጥያቄ አለኝ ላንተ። እኔ የስጋ እህትህ ብሆን ወይ ደግሞ ዘመድህ ብሆን ኖሮ መክረኸኝ ወይ የሆነ ነገር ብለኸኝ አልሰማ ካልኩኝ public ላይ መተህ አልሰማ አለችኝ ይኸው እንደዚህ አልቅሳ ምናምን ምናምን ትል ነበር። ይህን ብቻ ነው ማለት የምፈልገው።
ኡስታዝ ሳዳት ብቻ አይደለም፣ በሰዓቱ የእሷን በአደባባይ መነገር የእሷን በአደባባይ መወቀስ ደግፈው ሲናገሩ የነበሩ የዩቲዩብ ሚዲያ ቻናሎችም ሊሆን ይችላል፣ whatever፣ በእኔም ላይ ምላሽ የሰጣችሁ አካላት ልትሆኑ ትችላላችሁ። የእኔም ቪዲዮ pick አድርጋችሁ እንደዚህ እንደዚህ ያለ ወጠጤ ጩልሌ ምናምን ብላችሁ የተሳደባችሁም ልትሆኑ ትችላላችሁ። Whatever። እናንተም ሰዎች ግን ይህን ጥያቄ ተጠይቃችኋል። ሀያት ናስር ጥያቄ አላት።
ዋናው እኔ ልመልስበት የቻልኩት ወገኖቻችን ከዚህ ጋር ነው። ምክንያቱም እኔ መመለስ የፈለግኩት ከዚህ ጋር እሱ ሁላችንንም ስለጠየቀ ከዚህ ጋር ኢንሻአላህ መልስ ይሰጠዋል በደንብ ሆኖ ማለት ነው።
ሀያት ናስር ዳዕዋ ያደረጋችሁበትን መንገድ የኮነነችበት የሆነ የራሷ የሆነ ጥያቄ አላት። እሱን ጥያቄ ደግሞ ልትመልሱላት ይገባል። የእሷን እየሄደች ያለችበትን መንገድ ልንነቀፍ እንችላለን። ነገር ግን ወላሂ በቪዲዮው ላይ ለእኔም ላንተም ዳዕዋ አድራጊ ነኝ ለምትለውም ለሁላችንም ነው መልእክቱ የተላለፈው። በጣም ከማትጠብቀው ሰው ማለት ነው። በጣም መሬት አውርደህ ከምታየው ሰው ማለት ነው። ዲኑን ምናምን ብለህ ከምትሰድበው ከምታንቋሽሸው ሰው ማለት ነው። የመጣው ዳዕዋ ግን ላንተ ነው። ይቺ በአደባባይ የምትወቅሳት የምትሰድባት እህትህ ለ40 ደቂቃ ብቻ መክሪያት ምናምን ብለህ እንትን የምትላት ልጅ።
ከዚህ ጋር እንደምታዩት ቀጥታ ወደ ሳዳት ንግግር ነው የገባው። 40 ደቂቃ የሚለው ያው ሳዳት ነው የተናገረው። በዚህ ላይ ማንኛውም ዑለማ በእሷ ላይ እየተናገረ የለም። የተናገረው ያለው ሳዳት ከማል ብቻና ብቻ ነው የተናገረው። የእሱም ቪዲዮ ግን ብዙዎቻችን share አድርገናል። ብዙዎቻችን ያደረግነው ነገር አለ። ስለዚህ ወንድማችን ኢንሻአላህ ይጨርስና ስላለው ነገር እኔም ኢንሻአላህ መልስ የምሰጥበት ነገር ይኖራል።
እህትህ ብትሆን፣ የስጋ እህትህ ብትሆን፣ የስጋ እህትነቱን አክስትህ ብትሆን፣ የአክስትህ ልጅ ብትሆን እውነት 40 ደቂቃ አልሰማችኝም ብለህ በአደባባይ አውጥተህ ትመክራታለህ ወይ የሚል ጥያቄ ነው።
ጠይብ፣ እዚህ ጋር ወንድማችን የሚናገረው ነገር ያለው ምንድን ነው? እህትህ ብትሆን አክስትህ ብትሆን ምክንያቱም ማንኛውም ነገር ወደ ስጋ ዝምድና አስገባው። ድናችን ይህንን ነገር ይፈቅዳን ወይ? እኔ ደግሞ ይህንን ነገር ለአንተ ጠይቃለሁ። ድናችን ይህንን ነገር ይፈቅዳን ወይ? እህትህ ስለሆነች ደብቅላት፣ አባትህ ስለሆነ ደብቅለት፣ ስላልተወለደ ይህንን ነገር አውጥታ አደባባይ ላይ አውጣ ብሎ ድናችን ይፈቅዳን ወይ? እናቴም ትሁን አባቴም ይሁን። ምክንያቱም መወለድ ሌላ ነው፣ ድን ሌላ ነው። ገብቶሃል? ምክንያቱም እናቴ ወደ ክፍር እየጠራችን ከሆነ የእናቴን ክፉርነት እኔ እንትን የምልበት ነገር የለኝም። ገብቶሃል? ከእናትና ከአባት የሚበልጥ ነገር የለም። ገብቶሃል? ስለዚህ ግን እናትና አባቴም ቢሆኑ በዲን ላይ የመጣ ነገር ከሆነ ድናችን እንደዛ ያስተምራን ወይ ነው አንደኛ ጥያቄ ይሄ ነው። ሁለተኛ አንተ የጠየቅከው ጥያቄ ምንድነው? እውነት እህትህ ብትሆን፣ እውነት አክስትህ ልጅ ብትሆን ምናምን ብለህ ጠይቀሃል። እንደዚህ አይነት አጠያየቅማ ከሆነ እውነት ሳዳት ከማል ለአንተ ወንድምህ ቢሆን፣ እውነት አጎትህ ቢሆን፣ እውነት የአባትህ ወንድም ወይም ደግሞ አባትህ ቢሆን ራሱ ይህንን ነገር በአደባባይ ላይ አውጥተህ ሳዳት ከማል እንደዚህ ትሰድበው ነበር ወይ? ወይም እንደዚህ ተወቅሰው ነበር ወይ? ምክንያቱም በዲን ደረጃ ካልሆነ የምከደው ማለት ነው። አንተ ግን ግማሽ ጎኑ ወደ ዲኑ ነው፣ ግማሽ ጎኑ ደግሞ ወደ ስጋ ዝምድና ወሰድከው ማለት ነው። ስጋ ዝምድናና ዲን ይለያያል። ገብቶሃል? ስጋ ዝምድና ምክንያቱም ክርስቲያንም ከሆነ ዘመድህ ነው። አምልኮት ግን እሱ ክርስቲያን ወገኔ ስለሆነ በእስልምና ላይ ያለውን ስህተት ያን ነገር በእስልምና ላይ ስህተት የሚያመጣ ነገር ከሆነ ያንን ነገር ወገኔ ስለሆነ ወይም ወንድሜ ስለሆነ አልተወውም ማለት ነው። አንተ ከስጋ ዝምድናና ሃይማኖትን በአንድ ላይ ለማገናኘት መሞከር በፍጹም የለብህም ማለት ነው። ገብቶሃል ወንድሜ?
እስቲ ኑ መልሱላት። እስቲ ባለፈው ኡኡ ስትሉ የነበራችሁ ሰዎች እስቲ መልሱላት። ምላሹን እኛም መስማት እንፈልጋለን፣ እኛም ማወቅ እንፈልጋለን። እውነታው እሱ ከሆነ ጥሩ፣ የተነገረበትን መንገድ ምናል
እውነት ወንድማችን እዚህ ላይ አነጋገርህ እውነት ጠበቃ አንተ አልቆምክም ወይ? ምክንያቱም ገንዘብ የተከፈለው ሀገራችን ጉበኛ እንኳ እንደዚህ ብሎ አይከራከርም። ገብቶሃል? ለዛም ነው ብልጥ አይደለንም ብልጣ ብልጦች አያሞኙን የሚለው። አንተ በተደጋጋሚ አንዳንድ ቪዲዮዎች ምሳሌ ከተውሂድ ጋር ጥላቻ እንዳለ በተደጋጋሚ የምትሰራቸውን ቪዲዮዎች እያየሁ ነው። እኔ ተማሪ ነኝ፣ ምንም እውቀት የሌለኝ ነኝ። እውቀት የለኝም፣ እውቀት አለኝ ብዬ አይደለም ለአንተ መልስ የምሰጥህ ያለው ማለት ነው። አንተ ግን ወይም ከሳዳት ከማል ብቻ ሳይሆን ከተውሂድ ጋራም ራሱ አንተ ጥላቻ አለብህ ማለት ነው። ገብቶሃል? እና ከዚህ ጋር አንተ እንድትመልሱላት ብለህ ጠበቃ ምን አስቆመህ? ምክንያቱም እህታችን ተበድላ ከሆነ እሷው ራሷ መጠየቅ ትችላለች። ምክንያቱም ሳዳት አማርኛ ያውቃል፣ እሷ አማርኛ ቋንቋ ተናጋሪ ናት። ሁላቸውም አማርኛ ተናጋሪ እስከሆኑ ድረስ ስለዚህ ሁለታቸው መረዳዳት አለባቸው። ገብቶሃል? አንተ ከዚህ ጋር እውነት ጠበቃነት ካልቆምክ ማን ጠራህ ከዚህ ጋር ማለት ነው? ደግሞ በስጋ ዝምድና ከወሰድከው ልክ እንዳልኩ ሳዳት ከማል ለአንተ አጎትህ ቢሆን ወይም ያጎትህ ልጅ ቢሆን ይህንን ነገር በአደባባይ ላይ አውጥተህ ለሳዳት ከማል መልስ ትሰጥ ነበር ወይ? በስጋ ዝምድና ላይ ከወሰድከው ማለት ነው። ደግሞ በሃይማኖት ላይ ከወሰድከው አጎት ስለሆነ፣ አክስት ስለሆነች፣ አባት ስለሆነ፣ ማንም ስለሆነ ይህንን ነገር በአደባባይ ላይ ማውጣት ያለብህ የማይወለድህን ነው ወይም ደግሞ በአደባባይ ላይ ቤተሰቦችን ነገር እንዳታወጣ ይላን ወይ ድኑ ይሄን ነገር ያስተምራን ወይ? ይህንን ነገር ደግሞ አንተ ለእኔ እንድትመልስልኝ በአክብሮት እጠይቅሃለሁ ወንድሜ ማለት ነው። አንተ ብዙ አይነት ቪዲዮዎች ስትሰራ ያለው አንዳንዴ በኒቃብ ለባሾችን የሰራውን ቪዲዮ አይቼዋለሁ። በዚህ ላይ ማስታወስ ስለምፈልግ ማለት ነው። እዛ ላይ የተናገርከው ቃላት ራሱ ብዙ አይነት ስህተት አለ። ግን ያን እንዳለ ሆኖ አንተ ሳዳት ከማልን የምትወቅስበትና የምትተችበት ምንም አቅሙም ሞራኑም የለህም ማለት ነው። እና ይህንን ብለህ ካልክ አንተ ደግሞ ሳዳት ከማል 40 ደቂቃ በቂ ነው ወይ ብለህ ከወሰንክ አንተ ለሳዳት ከማል 40 ሰከንድ የሚሆን ደውለህ ሳዳት ከማል ይሄ ነገር መጥፎ ነው የምትናገረው ያለውና ይሄ ነገር በእስልምናችን አይታዘዝም ብለህ ለሳዳት ከማል መልስ ሰጥተህበታል ወይ? አንተ እኮ ለ comment ና ወይም ደግሞ ወደድ በማለት አደባባይ ላይ ነው ወጥተህ ወዲያውኑ ያወጣኸው ማለት ነው። እና ስለዚህ ራስን ከፍ አድርገህ ባታይ የተሻለ ይመስለኛል። ከዚህ ብዙ አይነት የሚሰሩ ቪዲዮዎች አሉ። እነዛን ነገሮች ብትሰራ የተሻለ ይመስለኛል። ግን በኡስታዞች ላይ እና በዑለማዎች ላይ የምትሰራው ቪዲዮ ወይም ደግሞ ተውሂድ ተከታይ በሆኑ እህቶቻችን ላይ ቪዲዮ መስራትን እስካላቆምክ ድረስ የተፈለገውን ነገር አንተ የምታደርገውን ነገር እኛም ማድረግ እንችላለን ማለት ነው። ስለዚህ አንተ ወይም እንግሊዝኛ፣ አረብኛ፣ አማርኛ፣ ማንም ፈረንጅኛ አደባልቀህ ስላናገር ማንንም የምታሳምንበት ነገር የለህም። አንተ ማሳመኛ ካለህ ሐዲስና ቁርአንን ይዘህ መቅረብ ትችላለህ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም share አድርጉለት ለወንድማችን።